በምድረ አረብ እየተንቀሳቀሱ ወንጌል የሚሰብኩ ወንድም ናቸው። በጸሎታችሁ አግዙን። ብፁዕ አቡነ ዲሜጥሮስ ታላቁ አባት የምስራቅ ካናዳ የኦንታሪዮና የምስራቅ ካናዳ ሊቀ ጳጳስ ሆነው ከተሾሙ በኋላ በተለይ የእኛ ቤተ ክርስቲያን የሆነችው የሞንትሪያን ቤተ ክርስቲያን ብፁዕ አቡነ መቃርዮስ ወደ ኢትዮጵያ ሲሄዱ እንግዲህ ከዚህ እኔ ከቶሮንቶ ካህን እያመላለስን ነው ማገልገል ያለብን የሚለው እንደማያዋጣ ሲያውቁ ክቡር መጋቢ ምስጢርን ለሞንትሪያን ቤተ ክርስቲያን እንዲመጡላቸው ጠየቁ። ለጊዜው ቪዛቸውን አግኝተው መጥተውልናል። ዛሬ እና የዛሬ ሳምንት ከኛ ጋር ይሆናሉ። የዳግሚያ ትንሣኤ ቅዳሜ ወደ ሞንትሪያን ወስድናቸው በዚያ አቀባበል ይደረግና በዚያ ስራቸውን ይጀምራሉ። እግዚአብሔር ስራቸውን እንዲባርክ ቅዱስ ፈቃዱ ይርዳን። ይህን ለእናንተ መናገር አይገባኝም። የኦቶዋ ተክለ ሃይማኖት ካህን የሞንትሪያን መድኃኔዓለም ካህን ነው። የሞንትሪያን መድኃኔዓለም ካህን ደግሞ የኦቶዋ ተክለ ሃይማኖት ካህን ነው። እንግዲህ ስራውን የምንሰራ አንድ ቀን እኔ ሞንትሪያን ምቀድስ ከሆንኩ እሳቸው ከዚህ፣ አንድ ቀን እሳቸው ከዚያ ሲቀድሱ እኔ ከዚህ እያለን እንደ እግዚአብሔር ፈቃድ ስራችን እንዲባርክልን ቅዱስ ፈቃዱ ይርዳን። ስራችን እንቀጥላለን ማለት ነው። እንግዲህ እኔ ያው እሳቸው እያገዙኝ ቀድሻለሁ። አሁን መድረኩን መቼም ካሁን በኋላ ባለው እሳቸው ባሉበት ሁል ጊዜ የሚያስተምሩ የሚሰብኩ እሳቸው ናቸው። መድረኩን ካሁን ጀምሬ እሳቸው ባሉበት ጊዜ ሁሉ ለወንድሜ ለመጋቤ ምስጢር አስረክቤያለሁ። እግዚአብሔር በአገልጋዩ እንዲባርከን እንዲያስተምረን ቅዱስ ፈቃዱ ይርዳን። መድረኩንና ስፒከሩን ለአባቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጸጋ ዘአብ ሂሩት ዘወልድ ሱታፌ ዘመንፈስ ቅዱስ መስተብቁዕ ዘእግዝእትነ ቅድስት ድንግል ወላዲተ አምላክ ጸሎተ ጻድቃን ወሰማዕት ረድኤተ መላእክት የሀሉ ምስሌየ ወምስለ ኩልክሙ እስከ ለዓለም። ፍትሕዎ ወአምጽእዎ ሊተ። የተከበሩ አባታችን የዚህ ታላቅ ደብር አስተዳዳሪና የዚህ መንጋ ጠባቂ መላከ ገነት መምህር ሰናይ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ መምህራን፣ ከዋክብተ ቤተ ክርስቲያን፣ ምእመናንና ምእመናት በልዑል እግዚአብሔር ስም እንደምን አደራችሁ? ደህና አደራችሁ? እንደምን አደራችሁ? እንኳን ለዚህ ለበዓለ ሆሳዕና በሰላም አደረሳችሁ አደረሰን። አንድ ጊዜ ላስቸግራችሁና ጌታ ሆይ በሉ። ባሪያዎችህ ቃልህን ለመስማት ተሰባስበናልና ተናገር። ማን ይናገር? ማን ይምከር? ማን ይገስጽ? ማን ይመግብ? ማን ያጽናና? ማን ይቀድስ? ማን ወደቅንበት ያንሳ? ማን እንባችን ይጥረግ? እግዚአብሔር ይናገራል። በቃ በዚች ደቂቃ የእሱ ናት። እንደ እግዚአብሔር ፍቃድ በአሁኑ አጭር ደቂቃ የምንማማርበት የትምህርታችን ርዕስ አሁን በቤተ ክርስቲያኗ ቋንቋ፣ በቤተ ክርስቲያኗ ልሳን፣ በቤተ ክርስቲያኗ አንደበት የተናገርኩት ቃል ነው። ወደ አማርኛ ሲመለስ እንዲህ ይላል፣ ፈታችሁ አንጡልኝ። ፈታችሁ አንጡልኝ። ፈታችሁ አንጡልኝ። የሉቃስ ወንጌል ምዕራፍ 19 ቁጥር 30። ይህን ቃል የተናገረው የቃሉ ባለቤት የድንግል ማርያም ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህን ቃል የተናገረው በዛሬው ዕለት ነው።
ይህን ቃል የጻፈልን ከ72ቱ አርድእት አንዱ የሆነው ቅዱስ ሉቃስ ነው። ቅዱስ ሉቃስ ለወንጌል አገልግሎት ከመጠራቱ በፊት ሁለት ስራዎች ነበሩት። ይህን ዘጠኙን ዓለም በሁለት ስራዎች ያገባድር ነበር። ዓለም ስንት ናት ነው የሚባለው? ዘጠኝ ይባላል። ረሳችሁት? የአገር ቤት ዓለም ስንት ናት እኮ? 10 መቼ ትሞላለች? መቼም አትሞላም። በሌላ መልኩ ዓለም ማለት ሀሳብ ማለት ነው። ሀሳብ ሞት ካልገተው መቼም አይገታም። ይህን ዓለም በሁለት ስራዎች እንደናንተ መካከል በዚህ ሀገር ሁለት ስራ ይሰራል አሉ። ሁለት ስራዎችን እየሰራ ያገባድር ነበር። አንዱ ስራው የሕክምና ባለሙያ የኬሚስትሪ ባለሙያ እንደነበር ብርሃነ ዓለም ቅዱስ ጳውሎስ ወደ ቆላስይስ በላከው መልእክቱ ምዕራፍ 4 ቁጥር 14 ላይ ወዐቃቤ ሥራይ ሉቃስ፣ ባለ መድኃኒቱ ሉቃስ፣ ሐኪሙ ሉቃስ ብሎ ጽፎለታል። ሁለተኛው ስራው የቤተ ክርስቲያን የእመቤታችን ስዕል ይስል እንደነበረ የቤተ ክርስቲያናችን እንቁ አባ ዘጊዮርጊስ ዘጋስጫ ሰላም ለስዕልኪ እንተ ሰአላ በእዱ ሉቃስ ጠቢብ እምወንጌላውያን አሐዱ፣ የእመቤታችን የቅድስት ድንግል ማርያምን ስዕል ይስል ነበረ። በእነዚህ በሁለቱ ስራዎች ደፋ ቀና ሲል የድንግል ማርያም ልጅ መድኃኔ ዓለም ከምድራዊ ወደ ሰማያዊ፣ ከሚያልፈው ወደማያልፈው፣ ከስጋ ወደ ነፍሱ ለተሻለ ነገር ሊመርጠው መጥቶ እዚህ በፊት ሐኪምነትህ ለስጋ ነበረ፣ ካሁኗ ደቂቃ ጀምሮ ግን የነፍስ ዶክተር አደርግሃለሁ አለ። ክብርና ምስጋና ለስሙ ይሁን ወገኖቼ። ይሄ የተሻለ ነገር ነው። የኔና የእናንተ አምላክ ከሚያልፈው ወደማያልፈው፣ ከጊዜያዊው ወደ ዘላለማዊው፣ አሁን የመጣነው ያለነው በእሱ ቤት ነው። ይሄ ዘላለማዊ ነው። ይሄ ሰማያዊ ነው። ይሄ የማያልፍ ነው። ይሄ የነፍስ ነው። ይህን ያልነሳና አምላክ ክብርና ምስጋና ለስሙ ይሁን። ሌላው የእመቤታችን ስዕል አንተ ትስለው የነበረው በእጅ የሚዳበስ በዓይን የሚታይ በውጭ የሆነ ነው። ካሁኗ ደቂቃ ጀምሮ የእመቤታችን ስዕል የእመቤታችን ፍቅር በሰዎች ልቦና ትስላለሃል። እኔ ጋ ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስዕል የሚሳል ምን አይነት ቦታ ነው? ንጹህ ሰሌዳ ላይ አይደለም እንዴ? የእመቤታችን ፍቅር በልቦናችን እንዲጻፍ ልቦናችን ንጹህ ያደርግልን። ደግሞ እንጸልይ። መዝሙረኛው ዳዊት በመዝሙረ ዳዊት መዝሙር 50 ቁጥር 10 ላይ ፍጥር ሊተ ልበ ንጹሐ፣ ንጹህ ልብን ፍጠርልኝ ብሏል። ንጹህ ልብ ሲሆን የእመቤታችን ፍቅር በልቦናችን ይጻፋል። ለዚህ ነው ቅዱስ ሉቃስ ስለ እመቤታችን አስቶ አምልቶ የጻፈ ቅዱስ ሉቃስ ነው። ስለ ጸሐፊው ይሄን ከተመለከትን ወደ ርዕሳችን እንመልከት። ዛሬ በዓሉ ምን ነበር? ሆሳዕና ነው። ሆሳዕና የመዝሙሩ ስም ነው። እንደ ቅዱስ ያሬድ እንደ ቤተ ክርስቲያናችን አጠራር ስምንተኛ እሁድ ነው። ሆሳዕና የቃሉ ትርጉም የዕብራይስጥ ቃል ሲሆን ኦ እግዚኦ አድኅንሶ፣ አሁን አድን ማለት ነው። አሁን ምን በል? አድን። መዝሙረ ዳዊት መዝሙር 117 ቁጥር 25 ላይ መዝሙረኛው ዳዊት አስቀድሞ ተናግሯል። አሁን አድን። መድኃኒት የሚያስፈልገው በሽተኛ ነው። 5500 ዘመን ዓለም መድኃኒት ባልተገኘለት በሽታ ታሞ ይኖር ነበር። ስለዚህ ነቢያት ይዋጉ ነበር ለመዳንና አሁን አድን ማለት ነው። ቤተፋጌ ከምትባል ከኢየሩሳሌም በስተጀርባ ያያችሁ አይታችኋታል። እኔም እንዳጋጣሚ አይቻታለሁ። ቦታዋ ትታወቃለች። ከእሷ ሲሄድ ደቀ መዛሙርቱን ሁለቱን ሂዱና በዚህ ሰፈር የታሰረች አህያ ስላለች ፈታችሁ አምጡልኝ። ርዕሳችን ይሄ ነበር። ፈታችሁ ምን በሉ? ፈታችሁ ምን በሉ? የሚገርም ነው። ይቺ አህያ ያሰራት ይቺን አህያ ሌባ ነው። ሌባ ነበር ያሰራት። ሌባ ያሰረውን ደግሞ ማንም አይፈታውም። ሌባ ያሰረውን የሚፈታው የድንግል ማርያም ልጅ መድኃኔ ዓለም ነው። ክብርና ምስጋና ለስሙ ይሁን ወገኖቼ። እሱ ነው እስራት የሚፈታ። እንዲህ ይላል አስቀድሞ በነቢዩ ላይ አድሮ ትንቢተ ኤርምያስ ምዕራፍ 30 ቁጥር 8 ላይ ቀንበርክን ካንገትህ እሰብራለሁ፣ እስራትክን እበጥሳለሁ ይላል። እስራትክን እበጥሳለሁ። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም የቃል ኪዳን ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የሰውን እስራት ሰው አይበጥሰው። ሰው ያስራል፣ እግዚአብሔር ግን ይበጥሳል። ሰው ያስራል፣ እግዚአብሔር ግን ይፈታል።
ሰው ያስለቅሳል፣ እግዚአብሔር ግን እንባ ይጠርጋል። ሰው ይገፈትራል፣ እሱ ግን ይደግፋል። ሰው ይሰብራል፣ እሱ ይጠግናል። ማን ይጠግነን? ማን ይደግፈን? ማን ይፍታን? እስራታችን ማን ይበጥስልን? እግዚአብሔር ይበጥስልን። አዎ፣ አንዳንድ ጊዜ ነቢያ ሐዋርያቱን ልኮ ይፈታል፣ ሌላ ጊዜ መላእክቱን ልኮ ይፈታል። የሐዋርያት ሥራ ምዕራፍ 12 ቁጥር 7 ላይ ቅዱስ ጴጥሮስ፣ ሊቀ ሐዋርያት ቅዱስ ጴጥሮስ ወንጌል ይሰብክ ነበር። ወንጌል እውነት ነው አይደል? ወንጀለኛው ዓለም ግን ወንጌላዊውን አልወደደውም። የሚገርመው ወንጀለኛው ወንጌላዊውን ያስረዋል። ዓለም እንዲህ ናት፣ የተገለባበጠ ነው። ወንጀለኛ ነው መታሰር ያለበት። ቅዱስ ጴጥሮስ እውነትን ወንጌል ስለሰበከ፣ እውነትን ወንጌል ስለተናገረ፣ ወንጌልን አንግቦ ስለሄደ ሐሰተኛው ዓለም እግሩንም እጁንም ጠፍረው አሰሩት። ስለ እውነት ከታሰርን እስራታችን ለመበጠስ እጁ የተዘረጋ ነው የኛ አምላክ። ስለ እውነት ቅዱስ ጴጥሮስ ታስሯል። ቅዱስ ጴጥሮስ እጁም እግሩም ታስሯል። ሰው እጁም እግሩም ከታሰረ ደግሞ መቀመጥም አይችልም፣ መተኛትም አይችልም፣ ተጋድሟል። ቅዱስ ጴጥሮስ ዘመድ የለውም ዋስ የሚሆነው። ቅዱስ ጴጥሮስ ወገን የለውም የሚያስፈታው። ከወገን በላይ ወገን የሆነ ግን እግዚአብሔር አምላክ ከሱ ጋር ነበር። ከዕለታት አንድ ቀን ጎን ብሶት ለነበረው ለቅዱስ ጴጥሮስ፣ ከጎኑ ወገን ለሌለው፣ ስንቅ ለሚያቀብለው ለሌለው ለቅዱስ ጴጥሮስ መልአኩን ላከለት። መልአኩ መጥቶ ጎኑ እንዳበሰው፣ ዛሬም የእኛን ጎን መልአኩን ልኮ ይዳብሰን። ስንት በጎናችን ጎደሎ ይኖራል። ስንት የብቸኝነት ችግር ይኖራል። ስንት የስደት ችግር ይኖራል። ስንት ያልተሟላ ችግር ይኖራል። በስደት ዓለም መጥቶ ሲዳብሰው ብድግ ብሎ ተነስ ሲለው ብድግ ብሎ ሲቆም እጁም እግሩም የታሰረበት ሰንሰለት ተበጣጠሰ። ክብርና ምስጋና ለመድኃኔዓለም ይሁን ወገኖች። ተበጣጠሰለት። አዎ፣ ብድግ ብሎ ቆመ። ሁለተኛው በሩ ደግሞ በጥብቅ መንክር ማኅተም በትልቅ ቁልፍ ተዘግቷል። መቼም የኛ ጉዳይ አንዱ ሲያልፍ አንዱ ደግሞ መከራ ይደቀናል። እስራቱንስ ተፈታ፣ ይሄን በር ማን ይፈታው ይሄ ከፍተው ይሆን ብሎ ተጨነቀ ቅዱስ ጴጥሮስ። የተወደዳችሁና የተከበራችሁ፣ እስራቱን የበጠሰ አምላክ በሩን መክፈት ያቅተው ይሆን? ይሳነው ይሆን? አይሳነውም። ቅዱስ ጴጥሮስ ቀጥ ብሎ ሲሄድ የተዘጋው በር ወለል ብሎ ተከፈተለት። ቅዱስ ጴጥሮስ በሰላም ሄደ። ዛሬ ብዙ ሰዎች አለን በበሽታ የታሰርን። ዛሬ ብዙ ሰዎች አለን በጭንቀት የታሰርን። ዛሬ ብዙ ሰዎች አለን ሰላም በማጣት የታሰርን። ዛሬ ብዙ ሰዎች አለን በኑሮ የታሰርን። ዛሬ ብዙ ሰዎች አለን ግንባራችን የተዘጋ። ዛሬ ብዙ ሰዎች አለን እህቶች ማህፀናቸው የተዘጋ። ዛሬ ብዙ ወገኖች አሉ እንጀራቸው የተዘጋ። የተዘጋውን የሚከፍት ማን ነው? የእስራቱን የሚበጥስ ማን ነው? አሁን ቅዱስ ጴጥሮስ እስራቱም ተበጠሰለት፣ የተዘጋውም ተከፈተለት፣ በሰላም ሄደ። እንደዚህ እስራት የሚፈታ አምላክ ሌላ ጊዜም ቅዱስ ጴጥሮስን በዚሁ በሐዋርያት ሥራ ምዕራፍ 16 ቁጥር 2 ላይ ቅዱስ ጳውሎስና ቅዱስ ሲላስ በወንጌል ምክንያት ታስረው ነበረ። ታስረው ግን ይዘምሩ ነበር። የተወደዳችሁና የተከበራችሁ በዚህ ስደት ዓለም ያላችሁ ኢትዮጵያውያን፣ እናንተም በስደቱ ናችሁ፣ ቅድም ትዘምሩ ነበር። እንዴት ደስ ይላል! ግድ የለም፣ በስደትም ሆኖ መዘመር ይቻላል። እረ በእስር ቤትም ሆኖ መዘመር ይቻላል። በእስር ቤቱ ነው ቅዱስ ጴጥሮስ፣ ቅዱስ ጳውሎስና ቅዱስ ሲላስ ይጸልዩ ነበረ። እየጸለዩ እያለ የእስር ቤቱ በር ተከፍቶ እስራታቸው ተበጣጠሰና በሰላም ሄዱ። ፈታችሁ ምን በሉ አንጡልኝ። የኔና የእናንተ አምላክ ሰማየ ሰማያት የወረደው፣ ከድንግል ማርያም የተወለደው፣ በግብፅ በረሃ የተንከራተተው፣ የታሰሩትን ሊፈታ፣ የወደቁትን ሊያነሳ፣ የተሰበሩትን ሊጠግን፣ የራቁትን ሊያቀርብ፣ የተበተኑትን ሊሰበስብ ነው። ዓላማው ይሄ ነው። ሌላ ዓላማ የለው። ስለዚህ እዚህ ጋር ስንመለከት አሁን ይሄም ብቻ አይደለም። እሱን ሐዋርያትን ፍቱ ሲል ለሐዋርያት ደግሞ ስልጣን ሲሰጣቸው የማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ ለሐዋርያት እንዲህ ብሏቸዋል። ዘአሰርክሙ በምድር ይኩን እሱረ ዘበሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ ዘበሰማያት። በምድር ያሰራችሁት በሰማይ ያሰራችሁት እንዴ የታሰረ ይሆናል። ለአባቶቻችን፣ ለሊቃውንት፣ ለካህናት፣ ለሐዋርያት በምድር የፈታችሁት በሰማይ ምን ይሆናል? የተፈታ ይሆናል። ይሄን ትልቅ ስልጣን ነው የሰጠን ለኛ ለሐዋርያት። ይሄን ትልቅ ስልጣን ነው የሰጠን ለኛ ለካህናት፣ የማሰር የመፍታት። ይሄ ብቻ ነው የሚገርማችሁ። በሌላ በዮሐንስ ወንጌል ምዕራፍ 20 ላይ ደግሞ ለእለ ኀደግሙ ኃጢአት ይትኀደግ ሎሙ፣ ኃጢአቱን ይቅር ያላችሁት ሁሉ ኃጢአቱ ይቀርለታል። ዛሬ ብዙዎቻችን የታሰርንበት የተተበተብንበት ትልቁ ማሰሪያ ሌባው ያሰረን ሌባ የተባለው ዲያብሎስ ነው። የመጀመሪያው ሌባ እሱ ነው። የሰረቀው ገንዘብ አይደለም፣ አምላክነትን ነው የሰረቀ። እኔ አምላክ ነኝ አይደል ያለ፣ በዚህ አይደል የተዋረደው። አምላክነት ለመስረቅ የሞከረው የመጀመሪያው ሌባ በኋላ ሔዋንን እንድትሰርቅ ያደረጋት፣ ጓደኛ አድርጎ ያሰረቃት፣ አሰርቆ ያዋረዳት። ስለዚህ ሌባ ዲያብሎስ አስሮት የነበረውን የሚፈታ አምላክ ነው። ዛሬ ሆሳዕና አሁን አድን ብለው የጸለዩት ጸሎት ደርሶላቸው ዛሬ እስራት ተፈቷል። ደስ ይበላችሁ፣ ደስ ይበለን ወገኖቼ። ሌባው ዲያብሎስ ያሰረን ተፈተናል። አዎ ተፈተናል፣ ፈቶናል፣ ፈቶናል። ሌባው ዲያብሎስ 5500 ዘመን አስሮን ነበር በጽኑ ሰንሰለት፣ በእሳት ሰንሰለት። ፍቱና አምጧቸው፣ ፈታቸው፣ በነፃ ሄዱ። ከመጣች በኋላ በአህያዋ ውርንጫ ላይ ልብስ በላዩ አደረጉ። ኮርቻ ነበር የምናውቀው በአገር ቤት ካረሳችሁት። ኮርቻ አይደለም የተደረገው፣ ልብስ ነው። ኮርቻ ይቆረቁራል ይላሉ ሊቃውንት አባቶቻችን ሲተረጉሙ። ልብስ ግን ለስላሳ ነው። አንተ የማትቆረቁር ሕግ ወንጌልን ትመሰርታለህ ሲሉ ሕዝቡ ከአህያዋ ላይ ልብስ አነጠፉና ከእሷ ላይ ቁጭ አለ። አስቀድሞ በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ ንጉሥሽ የዋህ ሆኖ ትሑት ሆኖ ራሱን ዝቅ አድርጎ በአህያይቱ ውርንጭላ ሆኖ ይመጣል ተብሎ ከ700 ዓመት በፊት የተነገረው ትንቢት ዛሬ ተፈጽሟል። በአህያ ላይ የሆነበት ታላቅ ምስጢር አለው። አንዱ ምስጢር ምንድን ነው ሲባል በዘመኑ የነበሩ ነገስታት በአህያ ላይ ሆነው መነሳንስ ይዘው ከሄዱ የሰላም ምልክት ነበር። 5500 ዘመን የተጣለው ሰውና መላእክት፣ ሕዝብና አሕዛብ፣ ነፍስና ስጋ ታረቀ፣ ሰላም ሆነ ሲል መድኃኔ ዓለም የሰላም ምልክት ሆኖ በአህያዋ ውርንጭላ ላይ ወደ ቤተ መቅደስ ገባ። ወገኖች፣ ሕዝቡም በሙሉ ደግሞ ልብሳቸውን መሬት ላይ እንኳን አንተ የተቀመጥክባት አህያም የተባረከች የተቀደሰች ናት ሲሉ ምንጣፋቸውን አነጠፉ። ነሲኦሙ አዕጹቀ በቀልት አእሩግ ወሕፃናት። አሁን ሕፃናት፣ ወጣቶች፣ ሽማግሌዎች በአንድ ላይ ሆኑ። ሁሉም ከእስራት ስለተፈቱ፣ ለሁሉም የእስራት መፈታት ምክንያት ስለሆነ ሁሉም ነሲኦሙ አዕጹቀ በቀልት ዘንባባ ይዘው ሆሳዕና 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 ለወልደ ዳዊት እያሉ ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከ ነው እያሉ ዘመሩለት። ዛሬ የዘመርነው ይሄን ነው። ሕፃናቱም ታላቁም ታናሹም። ለምንድን ነው አሁን ይሄን የያዙት ከተባለ ጸበርቱ ዘንባባው የተያዘበት አንድ ምክንያት አለው። ዘንባባ የደስታ ምልክት ነው። የምን ምልክት? የደስታ። እስራት ስንፈታ ደግሞ ደስ ብሎን ዘንባባውን ይዘን እናመሰግናለን። አብርሃም ይስሐቅን ሲወልድ ደስ ሲለው ዘንባባ ይዞ ታይቷል። ለምንድን ነው ሌላዎች እጽዋት ዘንባባን የመረጠው ከተባለ ዘንባባ እንደገና ያለመልማል፣ የደረቀ መስሎ አይታችሁ ከሆነ ደረቅ ይመስላል፣ በኋላ ያለመልማል። የፈለገ ድርቅ ዘመን ቢሆን አይደርቅም። አሁንም አንተ የጽድቅ የዘላለም ጽድቅ እውነተኛ አምላክ ነህ ሲሉ ነው። ሌላው የዘንባባ ምልክቱ ምንድን ነው ሲባል ዘንባባን እሳት አያቃጥለውም፣ ለብልቦ ይተዋል። እግዚአብሔር አምላክ አንተም የማትመረመር አምላክ ነህ ሲሉ ዘንባባ ይዘው አመስግነውታል። ቤተ ክርስቲያናችን ልቦለድ አይደለም የምታከብረው፣ መጽሐፍ ቅዱሳዊ ነው የምታከብረው። እንደ ትውፊት ይዛ ነው የምትመጣው። ዝም ብሎ አይደለም፣ ከመጽሐፍ ቅዱስ ጋርም የተያያዘ ነው። ሌላው ዘንባባ እሾሃማ ነው። እሾህ አለው አይታችሁ ከሆነ። አንተም እሾህ፣ አንተም አሸናፊ እግዚአብሔር የጌቶች ጌታ የአምላኮች አምላክ የነገስታት ንጉሥ ነህ ሲሉ ዘንባባ ይዘው አመስግነውታል። እኛም ዘንባባ ይዘን እናመሰግነዋለን። ይሄ ነው፣ ሌላ ነገር አይደለም። ሌላው ዘንባባ የሕፃናት ምልክት፣ የነጻነት ምልክት ነው። ይቅርታ፣ እኛም ነጻነት አግኝተናል። 5500 ዘመን ከታሰርንበት ነጻነት ስላገኘን በነጻነት ምልክት ዘንባባ እንይዛለን። ለምንድን ነው የምናስረው ከተባለ እሾህ አለው ብለናል ቅድም። ስለዚህ የአክሊለ ሦክ ምሳሌ ነው። እዚህ በኋላ ከፈታ ማን ነው ሊፈቱ ሲመጡ፣ ልትፈቱ ስትሄዱ ማንም ቢጠይቃችሁ በሉ እግዚኦሙ ይፈቅዶሙ፣ ጌታቸው ይፈልጋችኋል በሉ አለ። ማን ይፈልጋቸዋል? እባካችሁ ማን ይፈልጋቸዋል? እኛን ማን ይፈልገናል? ማን ይፈልገናል? የሰበሰበን ማን ነው? በስደት ሀገር በቤቱ አንድ ያደረገን ማን ነው? ሳንፈልገው የፈለገን ማን ነው? ሳንቀርበው የቀረበን ማን ነው? አዎ ይፈልገናል፣ ይፈልገናል። ከሰማየ ሰማያት የወረደው ከድንግል ማርያም የወረደውም ዓላማው የጠፉትን ለመፈለግ፣ የወደቁትን ለማንሳት፣ የተሰበሩትን ለመጠገን ነው። ሌላ ዓላማ የለውም። የተከበራችሁና የተወደዳችሁ የቅድስት ድንግል ማርያም የቃል ኪዳን ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ዛሬም ይፈልገናል የኛ አምላክ። አንዳንድ ጊዜ ስንፈልገው ይፈልገናል፣ አንዳንድ ጊዜ ሳንፈልገውም ይፈልገናል። አሁን ብዙ ሰው እዚህ ሳንፈልገው የተፈለገ ነው። ሳንጠራው የተጠራ ነው። እግዚአብሔር በልዩ አጠራር የጠራው ነው። የሰበሰበን እሱ ነው። ሳንፈልገው ይፈልጋል፣ ስንፈልገውም ይፈልጋል። የሉቃስ ወንጌል ምዕራፍ 19 የመጨረሻ መልእክቴ ነው ይሄ። አንድ በተፈጥሮው በስራው የተናቀ ሰው ነበር። እሱ ማን ነበር? መጽሐፍ ቅዱስ ታነቡ የለም እኮ? የሉቃስ ወንጌል ምዕራፍ 19 ቁጥር 1 በተፈጥሮውና በስራው የተናቀ። ሞክሩ እንጂ አንዳንድ ጊዜማ ጥያቄም ይኖራል። ቃለ ሕይወት ያሰማል። ስራውን አግኝተውታል። ስራው ቀራጭ ነው። ተፈጥሮ አጭር ነው። እሱ ዘኬዎስ ነው። ኢየሱስ ክርስቶስን ከልቡ የፈለገ ግን እሱ ነበረ። የሚገርማችሁ ብዙ ሰው አለ። አንድ ጊዜ በ5000 ሕዝብ በሁለት እንጀራና በአምስት እንጀራና በሁለት ዓሣ ስለጠገበ የነፃ ሆቴል የለመደ ድንኳን ሰባሪ ሕዝብ ይከተለው ነበር ሊበላ። አንዳንዱም ሊከሰው ይከተለው ነበር። የሚናገረውን ከሚናገረው አንዲት ስህተት ፈልፍሎ አውጥቶ ሊከሰው። እግዚአብሔር ከመክሰስ ይሰውረን። መክሰስ የአይሁድ ስራ ነው። መክሰስ የፈሪሳውያን ስራ ነው። ሊከሱት ይፈልጉት ነበር። ሌላውም ሊፈወስ የሚፈልግ ብዙ ሕዝብ ነበር። እዚህ መካከል ግን ከልቡ የሚፈልገው ማን ነበረ? እባካችሁ ንገሩኝ። ዘኬዎስ ነው። እባካችሁ፣ ሌላው አይደለም። ዘኬዎስ፣ የተናቀው ዘኬዎስ፣ የተናቀው ዘኬዎስ ከልቡ ይፈልገው ነበር። ስንመጣ ቤተ ክርስቲያን ከእግር አንምጣ፣ ከልብ እንምጣ። ለዚህ ነው መዝሙረኛው ዳዊት በመዝሙረ ዳዊት መዝሙር 134 ቁጥር 3 ላይ ለይትፈሣሕ ልብ ዘየኀሥሦ ለእግዚአብሔር፣ እግዚአብሔርን የሚፈልግ ልብ ደስ ይለዋል አለ። የሚፈልግ ምን? እስኪ ተናገሩ። ቅድም አባታችን በስፋት ሲያስተምሩ ነበረ። ምናችሁን ክፈቱ ነው ያሉ? ልባችሁን። ቃለ ሕይወት ያሰማልን። አሁን ትልቁ ችግር ይሄ ነው። እግዚአብሔር የልብ አምላክ ነው። ሰብእሰ ይሬኢ ገጸ ወእግዚአብሔርኒ ይሬኢ ልበ። ሰው የውጩን ያያል፣ እግዚአብሔር ግን የውስጡን ያያል። ሰው ፊት ያያል፣ እግዚአብሔር ግን ልብ ያያል። ስለዚህ የእኛን ልብ ማን ያውቀዋል? አሁን የዘኬዎስን ልብ የሚፈልገውን ማን ያውቅ ነበር? እግዚአብሔር ያውቃል። አሁን ዘኬዎስ ለመፈለግ ሲሄድ ከዚህ ሁሉ ሰው መካከል አጭር ነው፣ አይችልም፣ ማየት አልቻለም። አንድ ጊዜ ምስጢሩን መድኃኔዓለም ገለጸለት። አንተ አጭር ሰው ነህ። አጭር ሰው ደግሞ ዛፍ ላይ ለመውጣት ጦጣ ነው፣ መውጣት ትችላለህ አለው። ዛፍ ላይ ሆኖ ያ ሁሉ ሰው ዘቅዝቆ ማየት ጀመረ። ኢየሱስ ክርስቶስ በብዙ ሺህ የሚቆጠረውን ሰው ትቶ የሚፈልገውን ሰው ፈለገ። ፈላጊና ተፈላጊ ዓይን ለዓይን ተገናኙ። እኔ ጋ ናችሁ። ፈልጋችሁ ከመጣችሁ እሱም ይፈልጋችኋል። ፈልገነው ከመጣን እሱም ይፈልገናል።
ከፈለግን ደግሞ የምንፈልገውን ይሰጠናል። አየውና ምን አለ? በቃኝ፣ እፎይ አየሁት በቃኝ አለው። የኔና የእናንተ አምላክ ማየት ብቻ አይበቃህም አለው። እረድ ፍጡነ ወርደህ አትንጠልጠል፣ ውረድ አለው። ዛሬ ብዙ ሰዎች ሀሳባችን የተንጠለጠለ አለ። ዛሬ ብዙ ሰዎች ኑሯችን የተንጠለጠለ አለ። ዛሬ ብዙ ሰዎች ጤናችን የተንጠለጠለ ያልተረጋጋ አለ። ዛሬ ብዙ ሰዎች ትዳራችን የተንጠለጠለ ያልተረጋጋ አለ። የኔና የእናንተ አምላክ ከልብ ከፈለግነው ግን ከተንጠለጠልክበት ውረድ ውረጅ ይላል። አሃል ምስሌከ፣ እንደውም ዛሬ ካንተ ጋር እውላለሁ። ይሄ ሰው እኮ ለማየት ብቻ ነበር የፈለገው። ካንተ ጋር እውላለሁ አለ። አያችሁ፣ ካንተ ጋር ነው የምውለው፣ ከተናቀው ጋር። የተናቀችውን እንስሳ ነው ዛሬ ፍቱ ያለ። በተናቀችው እንስሳ ላይ ነው ዛሬ ወደ ቤተ መቅደስ የገባ። የተናቀ የሚፈልግ አምላክ የተናቀውን ሰው፣ በስራው ቀራጭ የነበረውን፣ በተፈጥሮ አጭር የነበረውን፣ ድንክ እየተባለ ይሰደብ የነበረውን ፈለገው። ውረድ፣ አንተ ጋር እውላለሁ አለ። ከኔ ቤት ልትገባ ነው አለ። አዎ። እንግዲያውስ ቆይ አለ። ቤቴን ላጽዳ። ቤቴ ምን ልበል? ተናገሩ እስቲ እናቶች እኮ፣ ቤት በምን ይጸዳል? ተናገሩ። በዚህ ሀገር አላውቅም እንግዲህ። አይ ቤት ነው ያልኩህ። አሁን ቤት በልዩ ልዩ በመጥረጊያ በመወልወያ ነው አይደለም እንዴ? ስለዚህ አሁን ዘኬዎስ መድኃኔ ዓለምን እዚህ አቁሞ ምን ሊገዛ መሄድ አለበት? መጥረጊያ ሊገዛ ገባ መሄድ አለበት። አይደለም ምእመናን፣ ስለ እሱ ቢላ መድኃኔ ዓለም ምኑም አይደለም። ስለኛ ፎቅ ምኑም አይደለም። እሱ የሚፈልገው የራሱ የሰራውን ቤተ መቅደስ ነው። ሊገዛም አልሄደም፣ አቁሞትም አልሄደም። ወዲያው ነው፣ ወዲያውኑ ቤቱን ጠረገ፣ ቤቱን ወለወለ። ምን አለ? ቀራጭ ነበር ብያችኋለሁ። እንግዲህ ጉምሩክ የምትሰሩ ታውቁታላችሁ። እዚያች ኮንትሮባንዷንም ምኗንም ሳብ እያደረገ ያስገባ ነበር። ስለዚህ ምን አለ? እስካሁን የቀመውትን እመልሳለሁ፣ የበደልኩትን እክሳለሁ ብሎ ልቡን ሲጠርግ መድኃኔ ዓለም ከልቡ ገባና መዳን ለዚህ ቤት ነው አለ። ክብርና ምስጋና ለስሙ ይሁን ወገኖቼ። ለዚህ ነው መዳን ለፈለገው ሰው ነው መዳን። ይኸውላችሁ፣ አዎ፣ እስኪ ዛሬ እኛ ቤታችንን እናጽዳው፣ ልባችንን እናጽዳው። እስቲ ልባችንን ፈትሸው እስኪ ራሳችን በራሳችን ላይ፣ ራሳችን ክርስቲያን ማለት በራስ ላይ መፍረድ ነው። በሰው ላይ መፍረድ ቀላል ነው፣ በራስ ላይ መፍረድ ግን ይከብዳል። ሌላውን መግዛት ቀላል ነው፣ ራስን መግዛት ግን በክርስትና ከባድ ነው። ሌላውን መውቀስ ቀላል ነው፣ ራስን መውቀስ ግን ከባድ ነው። ክርስትና ራስን መውቀስ ነው። ክርስትና ራስን መክሰስ ነው። ክርስትና ራስን መግዛት ነው። ክርስትና በራስ ላይ መፍረድ ነው። ያን ጊዜ መዳን ለኛ ይሆናል። እሱም እኛን ይፈልገናል። አባቶቻችን ቅድም እንዳልኳችሁ ንስሐ ሰጥተውን ከኃጢአት ሰንሰለት ተፈተን ሁላችንም እሱ ፈልጎን በሰላም እንድንኖር የእሱ መልካም ፍቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
አባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን።